ትወና ዓለም ላይ አይደለም ሌላም ስራ ላይ ብትሄድ ሴትነት ፈተና ነው።
ያ challenge አጋጥሞሻል? ለምሳሌ የሴትነት ጥያቄ።
ገና ሄዳ ማህደር የምትባላለች ተዋናይ ናት እና እንዲህ እንዲህ ሙዚቃው የምትሰራው፣ አዎ አውቆኛል እና አዎ አውቂያታለሁ። በነገራችን ላይ አሁን ላይ እንዲህ አይነት ማን ነው እንዴት ነው ያለው ምን ያለበት ምን አይችልም ነው የሚባለው። አሁን ጥሩ ሰው ሆኗል በያት።
ሴቶቹ ይስቁብናል ጅብ ፈራን ስንል ማለት ነው። ያ ማለት ምን ማለት ነው? ጅብ አይፈሩም። ሲመለሱ በጣም በሌሊት ሊመለሱ ይችላሉ። ግን የሚገርምሽ ሰው ይፈራሉ። እዛ አካባቢ ዱርዬዎች ሊኖሩ ይችላሉ።
ይሄ መጥፎ ነገር አረመኔዎች ያሉበት ስራ አይደለም። አስገድዶ መድፈር አይፈጠርበትም።
አቅም እያላቸው መስራት እየቻሉ ከፊልም ሙያ የራቁት መጀመሪያ የሚገጥሟቸው እንደዚህ አይነት ሰዎች ስለሆኑ።
መጀመሪያ የሚገርመኝ ጥያቄ የገጠመኝ እዚህ ከመምጣቴ በፊት modeling ላይ ነበረ። የሙዚቃ ቪዲዮ ልሰራ አጋጣሚ ሄድኩኝ። ብቻ ረጅም ታሪክ ነው፣ በአጭሩ ስነግርህ እንደዚህ አይነት ነገር ገጠመኝ።
ማታ ማታ አምሽተን ነው ቀረጻ የምንጨርሰው እና በጣም የምንሰቃየው ሴት ካለች ነው። እኛ መሀላችን ሴት ካለች ግራ ይገባናል።
የተገናኘን የት ነው? እዛው ስቱዲዮ ነው። ጥሩ ነገር አታይም፣ ታውቀዋለህ። ገና ምድረ የሚባለው የማያጠግብ እንጀራ ከምጣዱ ያስታውቃል የሚባለው። ያላንተ ፍቃድ ምንም አይፈጠርም። ፈቅዳ ከገባች በቃ ማውራትም አይጠበቅባትም እኮ ነገር እኔ የመጣሁት በዚህ መንገድ ነው ካለች ፈቅዳ ነው የገባችሁ። ታፍኖ ታፍኖ የወጣ ነገር ስለሆነ መሰለኝ አሁን በጣም የገነነው። ረጅም ጊዜ ይሄ በድሮም እኮ ነበር።
ሰላም፣ እንዴት ናችሁ? የወግቲዩብ ተመልካቾቻችን፣ ዛሬም እንደተለመደው ከፊልም ጀርባ ያሉ ትዕይንቶችን ወጋችንን ልናወጋ ስቱዲያችን ተገናኝተናል። ዛሬ እንግዲህ ያደረግነው በጣም የምንወዳትን ማህደር ጌቱ ማሂን ነው። ማሂ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ዴቭ።
ስለመጣሽ በጣም ደስ ብሎኛል።
እኔም ስለጋበዝከኝ በጣም ደስ ብሎኛል።
እንግዲህ ከፊልም ጀርባ ያሉ ጨዋታዎቻችንን ጀምረናል። እስከ መጨረሻው ድረስ አብራችሁ እንድትከታተሉን በአክብሮት ጠይቃለሁ። ወግቲዩብን subscribe እያረጋችሁ ጠብቁን። ከኛ ጋር ቤተሰቡ ነው። ማሂ።
ወይ።
በፈገግታ ነው ትታወቅ።
አዎ፣ ፈገግ ብዬ።
ብዙ የፊልም የሚያዩ ሰዎች እንግዲህ ወካስትን የሚያዩ ሰዎች የፊልም አፍቃሪያኖች ናቸው። አንቺን ያውቁሻል። Acting ጎበዝ ነሽ፣ ቆንጆ ነሽ እና ሁሌ ደግሞ ትስቂያለሽ።
አዎ።
የመጀመሪያ ፊልምሽ ምንድን ነው?
የመጀመሪያ ፊልሜ ያለ ቀባሪ በሚል ርዕስ ነበረው። ከዴቭ ሻሩክ፣ ጋሽ ፈለቀ፣ ጋሽ ውብሸት ከእነሱ ጋር ነበር የመጀመሪያ ፊልሜን የሰራሁት። ጋሽ ብሬ።
መጀመሪያ audience ያየሽ እሱ ላይ ነው ማለት ነው።
Audience መጀመሪያ ሙዚቃ ነው። Cover ኦች ሰራ ነበር ከዛ በፊት።
Okay። ግን በፊልም መጀመሪያ እሱን ፊልም ሰራሽ ስንት ጊዜ ሆነው? ስንት አመት ሆነው?
አሁን ወደ 2 አመት ከምናምን ይሆነዋል።
እንዴት እድሉን አገኘሽ?
ወደዛ የገባሁት እንኳን በሙዚቃ ነው። Soundtrack በጣም ፊልም እፈልግ ነበር፣ acting በቃ በጣም መስራት እፈልግ ነበረ ምናምን። ከዛ እድሉ የለም ያኔ፣ በዛ ላይ በጣም ትንሽ ነበርኩ ምናምን። ከዛ ሙዚቃ ልሰራ በሙዚቃ የሚያውቀኝ ልጅ አቀናባሪ ነውና cover ምሰራል ልጅ አጋጣሚ እሱ ጋር ሊያሰራ መጣ soundtrack ዳይሬክተሩና እንደምፈልግ ያውቃል ፊልም አቀናባሪው። አዋሪው ዳይሬክተር ነው ምናምን ነገር አለኝ። እሺ ብዬ እኔ ፊልም ነው የምፈልገው፣ ሙዚቃ ይሄን ያክል ፍቅሩ ኖሮኝ ምናምን አልነበረም የገባሁት እና የሆነ ነገር እንኳን መስራት ብችል ብዬ ነው እዚህ ላይ የመጣሁት እንጂ ፊልም በጣም ነው የምፈልገው ምናምን አልኩት።
ድምጽሽ ግን ያምራል አይደል? ለሙዚቃ?
ለሙዚቃ እሞክራለሁ። ከዛ በዛ አጋጣሚ ገባው ማለት ነው። ግን ከዛ በፊትም ብዙ ነገር እንትን ብያለሁ። ከሙዚቃ በፊት ፊልሙ ላይ ነበረ፣ ለትኩረት የነበረው ፊልም ላይ ነበረ። በዛ አጋጣሚ ገባው። እዛ አላየኝም። የሚገርምህ acting ምናምን አላየኝም። ብዙ ጊዜ ቀጠረኝ ሊያይ፣ father ጋር ነበር የምማረው በሰዓቱ acting። ከዛ ብዙ ጊዜ ቀጠረኝ፣ አልተገናኘንም። ከዛ በጣም ጎበዝ ናት ምናምን ብሎ ላከኝ ፕሮዲሰሩ ጋር፣ ጎበዝ ናት ትችላለች ምናምን ነገር አለው። ድፍረቴ ነው፣ በጣም ልበ ሙሉ ሆኜ ነው በቃ በጣም ጎበዝ ነኝ ምናምን ብዬ ነው ስለ ራሴ የተናገርኩት። እና ካሜራማኑ አጋጣሚ እሱ ነበረ።
ካሜራማንም ዳይሬክተርም ራሱ ነው።
አዎ ራሱ ነበረ። ከዛ እሱ እየቀረጸ አየኝ ማለት ነው። እና ያስታውቃል ከጀርባው መጀመሪያ ከመግባቴ በፊት ያዩት እሱ ነው።
Acting ኤን አያውቅም። በጣም ሙሉ በቃ ልቡ ሙሉት ብሎ ተናግረው ነው ያመጣኝና ትችሉን አትችሉን ልቡ ክፍል ብሎ ነው የሚጠብቀኝ። ገባው፣ በጣም ደነገጠ፣ ደስ አለው ምናምን፣ መጥቶ አቀፈኝ። ጎበዝ ነሽ ምናምን ነገር አለኝ። እዛው ነው acting ኤን እንኳን እንዳላየ የነገረው ለልጁ።
እኔ የመጀመሪያ ቀን እንደሆንኩት ማለት ነው አይደል? ይሄ ፊልም ስራ ላይ በጣም ብዙ ሰዎች መልካቸው ምናምን እየታየ cast ይደረጋል። በተለይ cast agent ኦች፣ cast የሚያደርጉ ሰዎች መልክ በጣም ያያሉ ከ acting በላይ። እና እንደዛ ነበር የመሰለኝ ስትመጪ፣ እና ግን acting ሽ በጣም ቆንጆ ነበር።
አዎ ዴቪዬ፣ አመሰግናለሁ። ብዙ ሰው እንደዛ ነው የሚመስለው። ለካሜራ ትሆናለች አትሆንም የሚለው ነገር ትኩረት ስለሚሰጠው መሰለኝ ብዙ ሰው እንደዛ ነው የሚያስበው። ነገር ግን ስትመጣ ብዙ ልጆች ጋር አቅም ይኖራል ብዬ አስባለሁ።
አዎ። ግን የ acting ብቃትሽን ያወጣሽው የትኛው ፊልም ላይ ነው? በጣም የፈተነሽ የለም?
ልቤ ሙልት ብሎ እስከዛሬ አላውቅም።
እውነት?
በእውነት በጣም ገና ነኝ ብዬ ነው የማስበው። በጣም ገና ሁሌ ቤት እናገራለሁኝ እና ልቤ እንዲህ ሙልት ብሎ እኮ ሰርቼ አላቅም፣ ለምን እንደሆነ አላቅም። ጥግ ድረስ አቅሜን አሳይቻለሁ ብዬ አላስብም እላለሁ። የሆነ ይገድብሃል፣ በምትፈልገው ልክ አይመጣልህም። ግን ፈትኖኝ የሰራው ስራ እስካሁን ድረስ የለም።
ዲኤስቲቪ ላይ ተከታታይ ድራማ ትሰሪያለሽ?
አዎ እሰራለሁ።
እሱ ላይ ያለሽ ስራስ?
እሱ ላይ ብዙ አለች፣ ግን ብዙ የምትመጣ ምናምን አይደለም። እነ ሸዋፈራው አሉበት፣ ሚሊዮን ጩባው አለበት፣ አለን። ብቻ ቆንጆ ነው። እዛ ላይ አብረን እንሰራለን። አሪፍ ነው። እሱ ቆንጆ character ናት፣ የቤት ልጅ ናት ምናምን፣ ጨዋ ናት። አመጣጧ እንደዛ ነው።
ለምንድን ነው እስካሁን የሚፈትነኝ ስራ character አልተሰጠኝም ያልሽው? ምን አይነት character ነው የሚፈትንሽ?
ለምን እንደሆነ አላውቅም፣ ግን ገደብ አለው። አንደኛ ከጊዜ ትገደባለህ ስትሰራ። በትልቅ በሲኒማ ደረጃ ስትመጣ ምናልባት በጣም ጊዜ ስለምታገኝ ስሜትህን ምንህን የምትሰራበት በጣም ጊዜ ታገኛለህ። ገደብ አለው፣ ጥያቄ የለውም ቲዩብ ላይ። እና ገደብ ስላለው ይሁን አላውቅም፣ ባለቿ ባለቿ ቶሎ ቶሎ እንደ መጨረስ ነው፣ እንደ ቢዝነስም ስለሆነ መጨረሷን ነው የምታስበው። እና ስሜቴ ጥግ ድረስ ሆኖ ሰርቼ አውቃለሁ ብዬ አላስብም። ማልቀስ ካለብኝ አለቅሳለሁ፣ ማበድ ካለብኝ አብዳለሁ፣ መሳቅ ካለብኝ ስቃለሁ፣ መስከር ካለብኝ እሰክራለሁ። ግን ደግሞ ጥግ ደርሻለሁ ብዬ አላስብም። አቅሜ ይሄ ነው ብዬ የማሳይበት የለም። አፌ ሞልቼ የምናገርበት ስራ የለም በሚያሳዝን መልኩ።
ይሄ ለዳይሬክተሮች በጣም ትልቅ መረጃ ነው። ማለት እንደዚህ አይነት actor ነው የጠፋው፣ እስካሁን የሚፈትነኝን character አላገኘውም የሚል ማለት ነው። አፍቃሪም ሆነሻል፣ ተፈቃሪም፣ በቅርብ ደግሞ አይነ ስውር ሆነሽ ሰርተሻል። በጣም ቆንጆ acting ነው እሱ ላይ ያየሁት። እንደዚህ አይነት የተለያዩ character ኦችን ዳይሬክተሮች ሰጥተውሻል። አፍላ ፍቅር ላይም አለሽ። በጣም ተወዳጅ የሆነ ስራ ነው እና በዛ ሁሉ ውስጥ ያንቺን ብቃት እስካሁን ጫፉን አላየነውም ማለት ነው።
አዎ እውነት ለራሴ ሁሌ ይሰማኛል፣ እናገራለሁ። ለጓደኞቼም ስራው ላይ የማገኛቸው ሴቶችም እናወራለን እላቸዋለሁ። ብዙ ጊዜ ጥጌ ነው ብዬ አላስብም። በቃ ምንም ይሄን ያክል ልቤ ሙሉት ብሎ እንዲህ ሰርቼ እኮ መጣሁ ምናምን ብዬ መስራት እኮ ደስ ሊያሰኝ ይችላል። ገደቡ ግን ያ አይደለም። እየሰራን ነው፣ አዎ እየሰራን ነው፣ እግዚአብሔር ይመስገን። ነገር ግን ገደቡ ያ አይደለም ነው። በቃ ገና ነው በጣም። ልቤ እርግት ብሎ ይሄንን ስራ አዩሺ ምናምን ብዬ አልናገርም። ለምን እንደሆነ አላውቅም።
ያንቺ ደግሞ ትንሽ ለየት የሚለው acting ትሰሪያለሽ፣ ጋዜጠኛም ነሽ፣ እንደገና ደግሞ ድምጽ አለ። ሶስት እንኳን እኔም አውቀዋል። በቅርብ ደግሞ የሬዲዮ ጋዜጠኛ ሆነሻል የሚል መረጃም አለኝ። በጣም ብዙ ነገሮችን በአንዴ ይዘሻል። ተምሳሌት መሆን ትችያለሽ ለሌሎች ሴቶች። እሱስ ነገር ከየት የመጣ ነው?
ሲመስለኝ እኔ ብዙ ጊዜ ለራሴ ያስበዋለሁ፣ እንዴ እንዴት ነው ሁሉም ላይ ገብቼ እንደዚህ ይቻላል ማለት ነው ምናምን እላለሁ። መሰጠት እንዳለው ነው፣ አብሮ ሲያድግም ቆንጆ ነው ብዬ ነው የማስበው። ከልጅነቴ ጀምሮ የተለየ ፍቅር አለኝ በቃ ለ art በጣም የተለየ ፍቅር። ትዝ ይለኛል ሁለተኛ ክፍል ሶስተኛ ክፍል ሆነን mini media የኔ ነው። በቃ ከልጅነቴ ጀምሮ በጣም እጽፍ ነበረ፣ በጣም እደንስ ነበር፣ በጣም ነበር የምዘፍነው። ከዛ acting ምናምን በጣም acting እወዳለሁ። ከዛ ሞዴል ነው መሆነው ደግሞ እላለሁ። ስድስተኛ ክፍል ትዝ ይለኛል ሲጠየቅ ምን መሆን ነው የምትፈልጉት ምናምን ይባል የለ፣ ጠይቅ ጓደኞቼ ሁሉ ዶክተር ምናምን ምናምን ይላሉና ትዝ የሚለኝ እኔ ሞዴል ነው መሆነው ብዬ ነበር የምናገረው። የገባሁትም እንደዛ ነው። መጀመሪያ ከትምህርት ቤቴ ነው በ modeling የመጣሁትኝ። ከዛ ከፍ እያለ ነው ወደ ትምህርት ደረጃ የገባሁት ማለት ነው። እና እንደዛ ነው የተጀመረው። አብሮ ሲያድግ ቆንጆ ነው ብዬ አስባለሁ። ሁሉም ነገር አብሮኝ ስላደገ ነው ብዬ ነው የማስበው።
እሺ፣ አሁን ለምሳሌ ጋዜጠኛ ነሽ፣ ቲቪ ላይ ትሰሪያለሽ፣ ብስራት ቲቪ ላይ አይደል?
አዎ እሰራለሁ።
ሬዲዮ ላይ ትሰሪያለሽ፣ ትወና አለ፣ ድምጽሽን ደግሞ የሰሙ ሰዎች በጣም ምስክር ናቸው። ድምጽሽ በጣም ነው የሚያምረው። ወደ የትኛው ነው የምታደየው?
አሁን በይበልጥ ትኩረት ሰጥቼ እየሰራ ያለሁት ጋዜጠኝነቱ ሊሆን ይችላል። ነገር ግን በይበልጥ ልብሽ ምን ይወዳል ካልከኝ acting እወዳለሁ። በቃ እኔ ከድሮም acting እወዳለሁ። ስራ ሳይኖረኝ ሲቀር ቤቴ ከሆንኩኝ ከመጽሐፍ ከማንበብ ይልቅ መስታወት ላይ ራሴን ነው ማየው። Acting ነው የምሰራው። የሆኑ ነገሮችን እየፈጠርኩኝ acting ነው የምሰራው ጊዜ ካለኝ። ለ acting የተለየ ፍቅር አለኝ፣ ጥያቄ የለውም። ብዙ ጊዜ ነው የምናገረው። Acting በጣም እወዳለሁ።
ስለዚህ acting ኡ ይበልጥብሻል።
በጣም።
የመጀመሪያ ስራ ከሰራሽ በኋላ ሁለተኛ፣ ሶስተኛ እድል በቀላሉ ነው ያገኘሽው?
ቀላል አልነበረም። ሁለተኛ የደገምኩት እነሱ ጋር ነው፣ እዛው crew ላይ ማለት ነው። እዛም በማስቀጠል ሶስተኛ እዛው መደዳ ሰራውኝና እስከ ሶስት ድረስ። አራተኛውን ግን የሆነ ሌላ crew ላይ ነበር የሰራሁት። ከአራተኛው በኋላ ግን በጣም ብዙ ነገር ተበላሽቶብኝ ነበር። ወደ አንድ አመት ምናምን ገደማ ወጥቼ ነበር ከስራው።
ለምን?
እሱ ብቻ አንድ አመት ከምናምን ከስራው እራኩኝና ተመልሼ መጣሁ። አራተኛው ግን ለእኔ መፈተንም የሆነ ሰውን ማወቅንም አንዳንድ መጥፎ ነገሮች ሲፈጠሩ ደህና ሰዎችንም ይዘውልህ ይመጣሉ፣ የተሻለ ነገር ይዞ ይመጣል እና መፈጠሩ የሚረብሽ አይደለም፣ ግን ትንሽ ነገሮቼን አዛብቶት ነበር ብዬ ነው የማስበው። ከዛ በኋላ ከአራተኛ ላይ ያገኘኋቸው actor ኦች ናቸው አምስተኛው ላይ ያመጡኝ። ቤት በኩል አቁም ከዛ በኋላ።
አሁን በጣም ብዙ ሰው እያሰራሽ ነው።
ከዛ በደንብ ሰራው።
ብዙ ሴቶች እኔንም ብዙ ሴቶች ሲያናግሩኝ ወደ ስራ ወደዚህ ወደ ፊልሙ ሙያ ለመግባት challenge ኦች እንዳሉ እና በጣም በፍርሃት ሆነው ነው የሚጠይቁኝ። ያ challenge አጋጥሞሻል? ለምሳሌ የሴትነት ጥያቄ፣ ሴቶች ፊልም ለመስራት የሚጠየቁት በተለይ ከዳይሬክተሮች ከፕሮዲውሰሮች የሚጠየቁት ጥያቄ እንዳለ ይነሳል በደንብ። ባለፈው ከማሂን ጋር ተጫውተው ነው ነበር። እንደሱ አይነት ፈተና ገጥሞሻል?
ሁሉም አንድ እንዳልሆነ በመጀመሪያ ይታወቅልኝ። እንደመድመዋለን ብዙ ጊዜ ስንናገር መሰለኝ ትልቁ ስህተታችን actor ኦችም ሲናገሩ እንደመድማለን። ሁሉም አንድ አይደለም። በመጀመሪያ ግን ይገጥመሃል። ይሄ የሚጠበቅ ነው። እንኳን ትወና ዓለም ላይ አይደለም ሌላም ስራ ላይ ብትሄድ ሴትነት ፈተና ነው። የትም ቦታ ላይ ስትሄድ ሴት መሆን ተጽዕኖ ያሳድርብሃል። መንገድ ስትሄድ ነጻነት አታገኝም፣ ለብሰህ አትወጣም። በጣም የሚያስጨንቁ ብዙ ነገሮች እንዳሉ ሆኖ እግዚአብሔር ይመስገን እንደመጣሁኝ በጣም ኮስታራ ነኝ እኔ። ብዙ ጊዜ ቶሎ አልቀርብም ሰውን። የሆነ ገደቡ መሰለኝ ከብዙ ሰው ጋር እንትን ይለኛል። ቶሎ ሰው ደፍሮ ያን ጥያቄ አያነሳብኝም። ሰው ልጫወት ልስቅ እችላለሁ፣ ግን ገደብ አለኝ። ስመጣ ምታየኝ ዝም ብዬ ነው። ረጅም ሰዓት ዝም ነው ምለው። ከጨረስኩ መኪና ውስጥ ነው ቁጭ ምለው። ከማንበብ ካለብኝ ረጅም ሰዓት አነባለሁ። Script ላይ ነው የምሆነው። ከብዙ ሰው ጋር ብዙ አልቀራረብም። ግን ሁሉም አንድ አይደለም ማለት እፈልጋለሁ በዚህ አጋጣሚ። ነገር ግን ይገጥማል። የትም ስትሄድ ይገጥማል። አዎ ይገጥማል፣ ይገጥማል። ይሄ ትንሿ ፈተና ነች። እንደውም በጣም ብዙ የሚገጥም ነገር ስላለ ይሄ የራስ የግል ውሳኔ ነው። የትም መድረስ ትችላለህ። ይሄንን አልፈ መድረስ አቅቶህ አይደለም። ነገር ግን ትንሿ ፈተና ነች። በጣም ብዙ ፈተና አለው ብዬ ነው የማስበው። ና የራስ ፈቃደኝነት የራስ ሁኔታ ነው የሚወስነው። የሚያስከብረ አንተነት ነው፣ የአንተ ሁኔታ ነው የሚያስከብር ና የሚታለፍ ነገር ነው ብዬ ነው ማስተላለፍ ፈልገው። ሰው እንዲረበሽ አልፈልግም። በዚህ አልመጣም ብለው እንዲገደቡ አልፈልግም ብዙ ሴቶች።
እኔ ግን ማሂ አንቺ በጣም ጠንካራ ሴት ነሽ፣ ትንሽ እንኳን እንደማውቀው ማለት ነው። በጣም ብዙ ሴቶች አቅም እያላቸው መስራት እየቻሉ ከፊልሙ ሙያ የራቁት መጀመሪያ የሚገጥሟቸው እንደዚህ አይነት ሰዎች ስለሆኑ ነው። እንደዚህ አይነት ጥያቄ ሲጠየቁ በተለይ ሴትነታቸውን የሚጠይቁ ወንዶች ስለሚያጋጥሟቸው ይሸሻሉ።
በጣም።
እና አሁን ምናልባት አንቺም ገጥሞሽ ሊሆን ይችላል። የፊልም ሰው ሲያገኙ እኔም እኮ ልሰራ ነበር፣ እከሌ የሚባለው ሰው እንደዚህ ብሎኝ፣ እንደዚህ ጠይቆኝ፣ እንደዚህ አይነት ፎቶ ላኪልኝ ራቆትሽም ብሎኝ ምናምን ይላሉ።
ይላሉ።
ለነዛ ሴቶች አንዱ የወግቲዩብ የወካስታችን ላይም ትልቁ ነገር ወደ art ሰዎች በነጻነት እንዲገቡ ነውና እንዴት ነው ማለፍ የሚችሉት? ከራስሽ ተነስተሽ እስቲ ንገሪ።
ከራሴ ስነሳ መጀመሪያ የሚገርመኝ ጥያቄ የገጠመኝ እዚህ ከመምጣቴ በፊት modeling ላይ ነበረ። የሙዚቃ ቪዲዮ ልሰራ አጋጣሚ ሄድኩኝ። ብቻ ረጅም ታሪክ ነው። በአጭሩ ስነግርህ እንደዚህ አይነት ነገር ገጠመኝ። ከዛ በኋላ አልተመለስኩም። እውነት ለማውራት ወደ modeling ወጣው። ትልቁ እቅዴ ግን እዛ ሰው ጋር በሆነ ስራ መሄድ ነው። ወይ actor ሆኜ መሄድ እፈልጋለሁ፣ ወይ የሆነ ነገር እንዲያይ እፈልጋለሁ። ያ ሰው የሆነ ነገር
ነው ምንድን ነው እስቲ ንገሪ።
ስመጣ እንትን እድሜ ገና ነኝ ምናምን ለ modeling cast ተደርገሻል ምናምን ተብዬ ሄድኩኝ ለሞዴልነት ማለት ነው። የተገናኘን የት ነው? እዛው ስቱዲዮ ነው። ጥሩ ነገር አታይም፣ ታውቀዋለህ። ገና ምንድነው የሚባለው? የማያጠግብ እንጀራ ከምጣዱ ያስታውቃል የሚባለው። ስታይ ታውቃለህ። እንዲህ አይነት ሰው የትም አትደርስም። By the way እሰራለሁ ብለህ የምትገባባቸው ነገሮች ሁሉ ይዘው ነው የሚጠፉት። ነገ ሳየው፣ ዛሬ በዚህ መንገድ መጥቼ ነገ ሳየው ያ ስራ የሚሰማኝ ከሆነ ለምን እሰራለሁ? ከምንም በላይ እኔ ጭንቅላት ይበልጣል ከመስራቱ ከምኑ፣ የኔ ንጹህ መሆን፣ ውስጤ ንጹህ መሆን፣ የመጣሁት እኮ በዚህ መንገድ ነው ብዬ መናገር ይበልጣል። የሆነ ሰው ሊመጣ ሲፈልግ እንዲህ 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 እኮ አለ፣ ነገር ግን ታልፉታላችሁ። ነገ ሳስታውሰው ንጹህ ሆኜ ማውራት እንፈልጋለሁ። እዚህ ስራ ስር የገባሁትኝ በራሴ በጥረቴ ነው። ለዛ መንገድ ቢሆን ዛሬ አይደለም መች እንደምንወጣ እናውቀዋለን። በአጭር መንገድ ቢሆን ግን የሚታለፈው ብዬ ያሰብኩት እኔ ከራሴ የወሰድኩት ትምህርት ገደብ ሊኖር ይገባል። የትኛውም ህይወት ላይ፣ እዚህ ላይ ብቻ አይደለም፣ ገደብ እንደ ሴትነት ገደብ ሊኖር ይገባል። የትም ስትሄድ መስራት አለብኝ፣ አዎ እሰራለሁ። Script ይሰጠኛል፣ አያለሁ። የምገኘው on set ነው። On set ላይ እናወራለን፣ እንሰራለን። ስጨርስን የ on set ላይ ብዙ አታየኝም። ብዙ ጊዜ አልኖርም። በቃ ወይ መኪና ውስጥ ነኝ። በጣም ከተግባባው ምናልባት እዛ ልቀመጥ እችላለሁ፣ ምቾት የምትሰጠኝ ሰው ከሆንክ። የትኛውም crew ላይ ግን ስሄድ እኔ ዝም ነው የምለው፣ መቀመጥ ነው ራሴን ችዬ።
አታወሪም። ያ ተጽዕኖ አድርጎብሻል? አሁን ይህን ጥያቄ በደንብ የጠየቅኩሽ ያለፍሽውን challenge በግልጽ ለሴቶቻችን እንድትነግሪው ነው። እንደዚህ በጣም ከሙያ ዲሲፕሊን ውጭ የሆኑ ዳይሬክተሮች አጋጥመውሻል?
በጣም።
እሱን ሽሽት ነው።
በጣም አለ። እሱን ሽሽት አይደለም። በጣም የሚገርም እሱን ሽሽት ሳይሆን የትኛውም ህይወቴ ላይ እኔ እንደዚህ ነኝ። ገደብ አለኝ ምንም ነገር ላይ። አላውቀውማ ስመጣ እኮ እንዲህ አይነት ሰዎች አሉ ብዬ አልጠብቅም። አዲስ ነው ለእኔ። ከዛም በፊት ግን እኔ እንደዚህ ነኝ። ትምህርት ቤት እያለሁ እንዲህ ነበርኩኝ። የትም ቦታ እኔ የምታወቀው እንደዛ ነው። ትምህርት ቤት ውስጥ አብዛኞቹ ልጆች የሚያውቁኝ በዛ መንገድ ነው። ምን ሆና ነው ዝም የምትለው ምናምን ነገር። ከተግባባይ ሌላ ታሪክ ነኝ። ግን ከዛ በፊት ሊኖር ይገባል። በቃ የሚያስከብርህ ገደብህ ነው። የትኛውም ሁኔታ ላይ ሰው ማወቅ ያለበትን ሊያውቅ ይችላል ስላንተ። ከዛ በላይ ግን ማወቅ አለበት ብዬ አላስብም። በጣም ቅርብ ከሆነ ይወቅ፣ ካልሆነ ግን ለምን ያውቃል? ምን ይጠቅመዋል ስለ እኔ ማወቁ? ስለ እኔ የሆነ ነገር ከመገመት ውጪ ያለፈ ነገር አይገኝም። እና ያ አስተዳደግ መሰለኝ እንትን አለኝ፣ የሆነ ሰዓት ላይ በጣም ተጽዕኖ ፈጠረብኝና እዚህም ስመጣ እንደዚ አይነት ሰው ሆንኩኝ።
እሺ፣ እንዴት አለፍሽው ያንን ገጠመኝ ቢሮ የጠራሽ ሰው?
አወራን። አሁንም መናገር የምፈልገው ያላንተ ፍቃድ ምንም አይፈጠርም። ይሄ መጥፎ ነገር አረመኔዎች ያሉበት ስራ አይደለም። አስገድዶ መድፈር አይፈጠርበትም። ያላንተ ፍቃድ ምንም አይፈጠርም። ፈቅዳ ከገባች በቃ ማውራትም አይጠበቅባትም እኮ። ነገ እኔ የመጣሁት በዚህ መንገድ ነው ካለች ፈቅዳ ነው የገባችሁ። ሁለት ወዶ አይሆንም። የሆነ ነገር ስለወደደች የሆነ ነገር ከፈለች ነው። ያለኔ ፍቃድ ምንም አይሆንም። እዛ ጋር ያልሆነ ነገር መናገር ጀመረ ምናምን። ይሄ ስራ ይቅርብኝ አልኩትኝ። ይቅርብኝ አልኩት። ምን ነው ምናምን ሲል አይ ማቃት ሌላ ሞዴል አለች እና ልጅቷን በእርግጥ ይቅር በለኝ ይቅርታ በዚህ አጋጣሚ ግን ማውቀው ነገርም ስለነበረ ስለ እሷ ምናምን በቃ መግባትና መግባት ነው የምፈልገው ምናምን ስትል ብዙ ጊዜ አዳምጣለሁ ና እኔ ይቅርብኝ እማውቀው ሰው ግን ስላለ እጠቁምሃለሁ እና ሌላ ስራ ያገናኘናል ስለው እርግጠኛ ሆኜ የምነግርሽ ሌላ ስራ እንደሚያገናኘን ነው። የ art ሰው ተፋቶ አይቀርም ና ሳገኝሽ ታያለሽ አይነት ነገር ዛተብኝ ማለት ነው። በጣም የሚገርም አገኘኝ በሌላ ስራ።
በምን ተገናኛል?
በሙዚቃ አቀናባሪ ነው። ሙዚቃ ልሰራ ብቻ እንደዛ ተፈጥሮ ወጣው። ከወጣው ወዲህ ሙዚቃ ልሰራ cover ልሰራ ማለት ነው። ተደውሎልኝ ምናምን ሂጂ እንዲህ እንዲህ ቦታ ነው እየተባልኩ እየሄድኩኝ ክውን ያልኩት በር ላይ ስደርስ እሱ ጋር መሆኑን ሳቅ ገባውና ስገባ ሲያየኝ አየሽ art ሰው ይገናኛል ብዬሽ ነበር ምናምን አለ።
አልተሳቀቅም።
የ art ሰው ይገናኛል ብዬሽ ነበር። አሁን ቦታው ላይ ነዋ። ከፈለገ ስራውን አበላሽቶ ሊለክ ይችላል። እዚህ ጋር የኔን ስኬት የሚያይበት ሰዓት አይደለም። በዛ ሰዓት ተልኬ ነው የመጣሁት። እስኪ ያ ተብሎ ነው የምላከው ና ያም ሰው ብዙ አያቀኝም። እስኪ ያ ተብሎ ስለምልክ እጁ ላይ ነው ያሉት። አሁንም ሊያሰራኝ ነው የሚሄደው ማለት ነው። አቀናባሪ ቢሆንም ለፕሮዲሰሩ ከኔ በላይ እሱ ቅርብ ነው። ስሄድ አየሽ አገኘሁሽ የ art ሰው ይገናኛል አለኝ። Okay ምናምን እያመናጨቀኝም ቢሆን የሆነ ነገርም እየተፈጠረ ቢሆን ጨርሰን ወጣን። በጣም ቆንጆ ስራ ነበር ጨረስነው ና አብረን ወጣንና ፕሮዲሰሩን ሄዶ በጣም የሚገርም ስራ ሰርተናል ምናምን በጣም በቃ ማታ ልክልሃለሁ አሁን ብሩን ስጠኝ ምናምን ብሩን ተቀባበልን ተለያየን። እኔ አላፍርም ይሄን ስናገር by the way በጣም ደስ እያለኝ ነው የምናገረው ስላለፍኩትኝ። ከተላለፍን ወዲህ የሆነ ጊዜ ተደውሎ ቀረጻው ተሰርዟል አለኝ ፕሮዲሰሩ። ሙዚቃው በጣም ስላስጠላኝ ቀረጻው ተሰርዟል፣ ልክ አይደለም የሰራሽው ምናምን አለኝ። እውነታ?
አበላሽቶታል።
አዎ አበላሽቶ ልኮለት እዛ እሺ በቃ ችግር የለም ሌላ ስራ ያገናኘናል ነው ብዬ ዘጋሁት። እንደሚያገናኘን አውቃለሁ። የትም አይሄድም የትም። አለፈ እሱ አጋጣሚ። ከዛ በኋላ እሱ ሌላ እሱን ስራ አበላሽቶ ሌላ ድጋሚ ተላኩ እሱ ጋር ራሱ ልጅ እስቲ ሞክሪ ድጋሚ ተብዬ ላኩኝና ሁለተኛውን አበላሽቶ ላከለት። ምንም አልተናገርኩኝም።
ስሙ ሲነሳ እስካሁን ድረስ ለእኔ ትልቅ ያለፍኩት ነገር ስለሆነ ደስ ነው የሚለኝ። እሱ ምናምን በቃ ስቄ ነው ማለፍ እንደምችል አሁን ስላየ። እና አሁን ላይ ብዙ የፊልሞቻችንን ማጀቢያ ሙዚቃ የሚሰራው እሱ ነው። እና ሲላክለት ያያል። ሲላክለት ሲያየው እንዴ እሷ ናት እንዴ ሰራችሁ ምናምን ይገርማል ምናምን ነገር አለ። እና የሆነ ሰዓት ላይ ስሙን አየሁት። ፊልሙን እንደጨረስኩኝ የፊልሙ መጨረሻ ላይ ስሙን ከነ አባቱ ነው የማውቀው እና አየሁት። እኔ ደግሞ አልረሳም እንዲህ አይነት ነገር፣ የሆነ ነገር የፈጠሩብን ሰዎች በህይወት መርሳት የለብንም። ሳየው እንዴ እሱ ጋር ነው እንዴ የሚሰራው ምናምን አልኩና የስቱዲዮ ስም አለ እና ስሙን ሳየው okay ምንም አላልኩም። የሆነ ሲኒማ ሰርተን ከዛ የሙዚቃ ማጀቢያ ሙዚቃ የሚሰራው እገሌ ገሌ ጋ ነው ስለ እሱ ጋር ነው የሚሰራው። እዛ የሙዚቃው ማጀቢያ እኔ ነበር እንዲሰራላት የነበረች አጋጣሚ ፕሮዲሰሯ። እና እሺ ግን ምቾት አይሰጠኝም እዛ መሄድ። አሁን አስቀድሜ ልነግርሽ የምፈልገው ቢበላሽ የሆነ ነገር ቢፈጠር ችግር የለውም ወይ? ምክንያቱም ከዛ ሰው ጋር እንዲህ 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 ተፈጥሮ ነበር እና አይመለከተኝም ስለሱ ጉዳይ። ግን እንሞክር ካልሽ እንሞክራለን። እኔ ልበ ሙሉ ሆኜ ነው የምሄደው ስላለፍኩት። እዛ እሺ ምናምን ተባለ። ገና ሄዳ ማህደር የምትባላለች ተዋናይ ናት እና እንዲህ እንዲህ ሙዚቃው የምትሰራው፣ አዎ አውቆኛል እና አዎ አውቂያታለሁ። በነገራችን ላይ አሁን ላይ እንዲህ አይነት ማን ነው እንዴት ነው ያለው ምን ያለበት ምን አይችልም ነው የሚባለው። አሁን ጥሩ ሰው ሆኗል በያት ብሎ ላከብኝ መልእክት። በጣም ደግሞ የገረመኝ ማለት ነው። እንደ ድሮ አይደለም ጥሩ ሰው ሆኗል በይልኝ አለና መልእክት ላከ። በጣም ሳኩኝ። Soundtrack ኡን አልሰራውም በአጋጣሚ። ደስ የሚለኝ ግን አልፋቸው የመጡ በጣም ጥቃቅንን ሰዎች የሆነ ቦታ ላይ ደርሰህ ያየዋል። እዛ ሆኖ እነሱ ያየዋል፣ ጥያቄ የለውም። እና እንደሚታለፍ ይታለፋል። በቃ ያንተ ጥንካሬ ነው የሚያሳልፍ እንጂ ሁሉም አንድ አይደለም። በድጋሚ ደግሞ መናገር የምፈልገው ሁሉም አንድ አይደለም። እግዚአብሔር ይመስገን አጋጣሚ ስመጣ ወደ ፊልሙ መልካም ሰው ነበር የገጠመኝ። ዘካሪያስ ወንዲፍራው ይባላል። መልካም ሰው ነበር የገጠመኝ ዳይሬክተራችን። በጣም ረድቶኛል። በጣም ሁሌ ነው የማመሰግነው። እና መልካም በሆነ መንገድ ከመጣ ደግሞ እግዚአብሔር ይመስገን ከዛ በኋላ ብዙ ነገሮች መልካም እየሆኑ ይመጣሉ። ነገሩንም ስለምታውቀው አይከብድም ከዛ በኋላ።
ይሄ በጣም የሚገርም ታሪክ ነው። በጣም ማለት ነው። በሁለት መልኩ ማየት እንችላለን። በተለይ እዚህ ጋር ፊልም ላይ ያሉ ዳይሬክተሮች፣ ፕሮዲውሰሮች፣ ከ art ጋር የተገናኙ ሰዎች ቦታው ላይ ስማቸው እንደዚህ በማይጠራበት መልኩ በሚያሳፍር ስራ ውስጥ ሲሰማሩ በጣም ያሳፍራል። አሁን ለምሳሌ ሁለተኛ ላይ በጣም ውለታ ስለዋለልሽ ጥሩ ሰው ስለሆነ ነው ስሙን የጠራሽ። እንደነዚህ አይነት ሰዎች ግን ስማቸው አይጠራም። ምናልባት ልናውቃቸው እንችላለን። እንደዚህ አይነት ዳይሬክተር መሆን ደግሞ በራሱ እኮ ያሳፍራል። ግን አንቺ ጠንካራ ሴት ነሽ። አሁን ሴቶቻችን ገና እንደገቡ በተለይ modeling ላይ ትወና ላይ የሚመጡ ሴቶች ገና እንደገቡ እንደዚህ አይነት ሰዎች ይገጥሟቸዋል። እድል ሊሆን ይችላል መሰለኝ። ያንን challenge ሳያልፉት ከ10 ሴቶች ዘጠኙ ይመለሳሉ። በተለይ ያንን challenge ማለፍ ይቻላል፣ ግን ደግሞ ስለሚደነግጡ ስለማይዘጋጁ ለዛ እንደዚህ ከሆነማ ሁሉም የፊልም ሰው እንደዛ ነው ብለው ይመለሳሉ። ምሳሌ ነሽ ማለት ነው ማሂ። Thank you በጣም እንደዚህ አይነት ታሪኮችን ስለነገርሽ በአድማጮቼ ስም። ግን እስቲ ከጀመርነው አይቀር ሴቶች ላይ ሰሞኑን ራሱ በጣም ብዙ የሚነሱ ነገሮች አሉና አሁን አንቺ እንኳን ብቻሽን የምትሰሪያቸውን ስራዎች እኔ አውቃለሁ። ትወና ትሰሪያለሽ። ትወና እየሰራሽ ነገ የምትሰሪውን ቲቪ ላይ የምትሰሪውን ስራ ስትዘጋጅ አይቼሻለሁ። በጣም ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ፣ በጣም ጎበዝ ሴት ነሽ እና ያንን challenge በስራ የሚመጣብሽን challenge የምታልፊበትን ብቃት አግኝተሻል። እንዲሁ ደግሞ ሴት ስለሆንሽ ብቻ ከ art ውጭም በጣም አስቸጋሪ የሆኑ ነገሮች ይሰማሉ። እንደ ማህበረሰብ በጣም የወደቅንባቸው ሴቶች እህቶቻችንን ይቅርታ እንኳን መጠየቅ ያለብን በጣም ብዙ ነገሮች አሉ። መንገድ ላይ ከመለከፍ ጀምሮ አስገድዶ መደፈር፣ ሰውነት መቆራረጥ ምናምንና እነዚህ ነገሮች በጣም ጎልተው እየታዩ ነው።
በጣም።
ስለ እሱ ምን ትያለሽ? ለምሳሌ እንደው ማታ ማታ አምሽተን ነው ቀረጻ የምንጨርሰው እና በጣም የምንሰቃየው ሴት ካለች ነው። እኛ መሀላችን ሴት ካለች ግራ ይገባናል እና ለአውሬ ፈርተን አይደለም፣ ሌሎች ሰዎች እንዳይተናኮሏት ፈርተን ነው። ምን ትያለሽ ማሂ?
በጣም ከባድ ነው። በጣም በምን አይነት መንገድ መተን እንደሆነ አላውቅም። ምን ጋር እንደተላለፍን ምን ጋር የእግዚአብሔርን ቃል እንዳጣን፣ ምን ጋር የሆነ ነገር እንደጎደለን አላቅም። ግን በጣም ብዙ ሰው ይናገራል፣ ብዙ ነገር ይባላል፣ ብዙ ነገር ይባላል። ከምንም በላይ ግን ከዚህ በጣም የሚያስጨንቀኝ በቃ ቀጣዩ እንዴት ሊሆን ነው? አልፈን መተናል ብዙ ነገር እና ታፍኖ ታፍኖ የወጣ ነገር ስለሆነ መሰለኝ አሁን በጣም የገነነው። ረጅም ጊዜ ይሄ በድሮም እኮ ነበረ፣ አሁንም አለ። በጣም ከባድ ነው። ግን የድሮ መታፈኑ ነው፣ አሁን መውጣቱ ነው። የሚወጡበት በጣም ብዙ መንገዶች መጡና የምናወጣባቸው መንገዶች ማለት እንዲህ ለመጪው የምንጨነቅ ከሆነ ልጆቻችን ላይ እንስራ እላለሁ። ይሄን ወሬያችን ቤት ብናረገው ብዙ ጊዜ የምናሳድጋቸው ልጆች አሁን ካለው ትውልድ በላይ የወደፊቱ ደግሞ በደንብ ያስፈራል፣ በደንብ ያስፈራል። ጊዜው እንደዚህ የሆነ በዚህ መንገድ እየዘመነ ከመጣ በደንብ ያስፈራኝ ቀጣዩ ነው። እንዴት ሊሆን ይችላል? ከቤት እንደዚህ ነው የህጻናት ነገር በህይወቴ ሰምቼ አላቅም። ልጅ ሆኜም እንዲህ አይነት ነገር ገጥሞኝ አያውቅም። ማለት እንዲህ እንዲህ ሆኖ ምናምን አይቼ አላቅም። እና በይበልጥ ቢሰራ ብዬ የማስበው ልጆች ላይ ነው፣ አስተዳደግ ላይ የሆነ ፈሪሃ እግዚአብሔር የሚባለው ነገር ጠፍቶ ይሆን እንዲህ አይነት ነገር እየተፈጠረ ያለው? እግዚአብሔር የለም ነው፣ ግራ ገባኝ። በቃ ምን አይነት ጭካኔ ቢኖር ነው?
ግን እኮ ማሂ፣ አሁን እያቸው እስቲ በጣም የሰለጠኑ ሀገራት አንዳንዶቹ እግዚአብሔር የለም ብለው ነው የሚያምኑት። የእምነት ነጻነት አለ እና የሚያመልኩት ነገር ራሱ ግራ ያጋባሻል። በግልጽ ሰይጣንን ያመልካሉ። በግልጽ የእግዚአብሔርን መኖር ህልውናውን ይክዳሉ። በጣም ብዙ ልምምዶች አላቸው፣ ግን ሴትን ያከብራሉ።
በደንብ።
እኛ በተቃራኒ ነን። በጣም ሃይማኖተኞች ነን። በየቤታችን መጽሐፍ ቅዱስ አለ። ሁሉም በሃይማኖቱ የሚጸልይ፣ መንገድ መንገድ ላይ የምንጸልይ፣ ሙስሊሙ የሚሰግድበት፣ ኦርቶዶክሱ የሚሰግድበት፣ የወንጌል አማኙ የሚጸልይበት ሀገር ነው። እንደው በጸሎት የሚደርስብን ያለ አይመስለኝም። ሃይማኖተኞች ነን በጣም።
በደንብ።
እኛ ጋር ግን የሚሰማው በጣም የሚሰቀጥጥ ነገር ነው። ያውም አሁን ሚዲያ ያወጣቸው ናቸው። ለምሳሌ በአንድ ህጻን ልጅ ሞት ከጀርባ የሞቱትን ብዙ ህጻናቶችን ነው የምናስበው።
በደንብ።
እና ምንድን ነው አሁን ሃይማኖተኛ ሆነን እግዚአብሔርን እንፈራለን የምንል፣ አምላክ አለን ብለን የምናምን ሰዎች እንዴት ነው ሰይጣንን ከሚያመልኩ ማህበረሰቦች ዝቅ ያለ በጣም የወረደ የማህበረሰብ ውድቀት የገጠመን?
ብዙ ጊዜ የምታዘበውን ልንገርህ። ያደጉት ምንላቸው ሀገራቶች አሉ አይደለ? በጣም ብዙ ልንቀናባቸው፣ የመንፈስ ቅናት ልንቀናባቸው የሚገባቸው መልካም ነገሮች እያሉ የምንወስደው ግን በጣም የማይሆነውን ነው። እነሱም ለዛ ምቹ አድርገው ነው የሚያዘጋጁት መሰለኝ፣ ነገሮችን እንዲመች አድርገው፣ ለክፉ ነገር እንድትመች አድርገው የሚያዘጋጁ እስኪመስል ድረስ የምንቀዳቸው ነገሮች ከመልካሙ ይልቅ መጥፎውን ነው። በጣም ብዙ እኮ የተሻለ አለ በደንብ፣ ከተሻለው ይልቅ ግን ያልተሻለውን ነው እኛ የምንወስደውና በዛ ደረጃ ለወደፊት በደንብ ነው የምሰጋው ምልህ በዛ ምክንያት ነው። በዚያ አያያዙ ከያዘ እግዚአብሔር ይጠብቀን። በጣም በጣም ከባድ የሚባል ዘመን ይደርሳል ብዬ ነው የምፈራው። እና አሁን እንዲህ ከሆነ በጣም እያመንን እየጸለይን እየተመላለስን ደጀ ሰላሙን እየረገጥን አሁን እንዲህ ከሆነ ታዲያ ወደፊት እንዴት ይሆን የሚሆነው? በጣም የሚያስጨንቀኝ ያ ነው። እና ልጆች ላይ በደንብ መሰራት አለበት። በቃ ወደፊት የምናሳድጋቸው ልጆች፣ አድገው የምናያቸው ልጆች ምን አይነት ናቸው? ምን ያህል የፈሪሃ እግዚአብሔር አላቸው? በቃ ይሄ እግዚአብሔርን አለመፍራትና እግዚአብሔር የለም ብሎ የማሰብ ጥግ ነው። ሰውኛ ባህሪ ስላልሆነ ከሰውኛ ባህሪ ይህን አልጠብቅም። እኔ እንስሳ ይላል፣ ኧረ እንስሳ 10 እጅ ይሻላል። በደንብ እኮ ያውቃል፣ የምትለውን እኮ ይሰማል። ቁጭ በል ስትል ቁጭ ይላል። በደንብ ያውቃል። እኔ በእንስሳ ራሱ አልመስለውም። የፈሪሃ እግዚአብሔር ውስጡ የሌለ፣ መፍራት የሚባል ታሪክ በውስጡ የሌለ ነውና ከባድ ጊዜ ነው። ከጊዜው ብቻ ሳይሆን ከሰውኛም አንጻር ስታየው ከባድ ነገር ነው ያለው። ብቻ እኔ እንጃ፣ እንደ ሴት ስታስበው አልናገርም እልህ ነበረ። አልናገርም በቃ ለመናገር ራሱ ለብዙ ዙሪያ ላለ ሰው ራሱ እንዴት ነው የምናገረው? ምንድን ነው የምናገረው? የትኛው ቃል ነው የሚገልጸው? እንዴት ብዬ ነው ስሜትን ራሱ አውጥተህ የምትናገረው ነገር አይደለም። እንዲህ ቢሆን እኮ ብለህ ሀሳብ ለመስጠት አንዳንዴ ግራ ይገባሃል። ደጋግመን ሰማን፣ ደጋግመን አየን። አጠገቤ በጣም ብዙ ሰው አይቻለሁ እንዲህ አይነት ታሪክ ሲፈጠር። ራሴ ላይ ብዙ ጊዜ ገጥሞኛል። ወጥቼ በነጻነት መሄድ እስኪያቅተኝ ድረስ መሽቷል የት ነሽ ተብዬ እጠበቃለሁ። በጣም ነው የሚያስፈራ። ሱቅ ስወጣ ወንድሜ ይጨነቃል። እስካሁን ድረስ ትልቅ ነኝ፣ ራሴን እችላለሁ፣ እወጣለሁ፣ እገባለሁ ብዬ የማስብ ልጅ፣ ወንድሞቼ ምናምን ጠብቄ እንደምንም ሱቅ ደርሼ እመጣለሁ ብዬ የማስብ ልጅ እጠበቃለሁ። ስወጣ የት ነሽ፣ ገባሽ፣ ወጣሽ እየተባልኩ እጠበቃለሁ። ለምንድን ምን ጋር የተለያየ ነው? ምን ጋር የተላለፍ ነው? ለምንድን ነው ይህን ነጻነት የምናጣው? በጣም ነው የሚያስጨንቀኝ። ጌታን ነው የምልህ፣ እኔ ግራ ገባኝ። እኔ ብቻ ሳልሆን እናቴም አንዳንዴ ግራ ይገባታል። ልትሄጂ ነው በእግርሽ ስትሄጂ እንዲህ ቢፈጠርስ ምናምን የዚህን ያክል ተጽዕኖ ያሳድራል ወላጅ ላይ እንኳን እኛ ላይ ቀርቶና ምን ጋር እንደተላለፍን ባላቅም እግዚአብሔር ሰላሙን ያምጣው።
አሜን። እኔ ለቀረጻ ከአዲስ አበባ ስንወጣ በጣም ሲመሽ፣ አሁን እኔ የአዲስ አበባ ልጅ ነኝና የምትፈሪያቸው አውሬዎች አሉ እና በጣም ከመሸ የጅብ ድምፅ ምናምን ስንሰማ እንፈራለን እና ከምንቀርጽበት ቦታ ወደምናርፍበት ቦታ ለመሄድ ሴቶቹ ይስቁብናል፣ ጅብ ፈራን ስንል ማለት ነው። ማለት ይስቁብናል። አንዳንድ ሴቶች ሊወስዱን ይችላሉ እስከዛ ቦታ። ያ ማለት ምን ማለት ነው? ጅብ አይፈሩም። ሲመለሱ በጣም በሌሊት ሊመለሱ ይችላሉ። ግን የሚገርምሽ ሰው ይፈራሉ። እዛ አካባቢ ዱርዬዎች ሊኖሩ ይችላሉ፣ ወንድ ሊኖር ይችላል ብለው ይፈራሉ። ጅብ የማይፈሩ ሴቶች ወንድን ይፈራሉ እና ትንሽ ከባድ ነው። በእንደዚህ አይነት ነገር ውስጥ መቆየትም በተለይ በዚህ ጊዜ በጣም ዘመናዊነትን ወስደናል ብለን የምናስብ ሰዎች ይሄን ማሰቡ በጣም ከባድ ነው። ምናልባት ያ በጣም ሴትን የሚደፍር፣ ሴትን የሚያጥላላ፣ ሴትን የሚማታው ወንድ ቤቱ እህቱ ናት ምግብ ሰርታ የምታበላው። እህቱን ነው የደፈረው፣ ሌላ መንገደኛ ሴት አይደለም። ቤት ያለችው እናቱን ነው የደፈረው። ምን አይነት የሴጣን አስተሳሰብ ነው የገባብን? ደግሞ እኔ በጣም የሚገርመኝ እንደነዚህ አይነት ሰዎች የሆነ ቦታ ላይ ስታያቸው ደግሞ ወይ ሃይማኖተኛ ናቸው ወይ የሆነ ባህል አለን culture አለን ብለው የሚያቀነቅኑ ሰዎች ናቸው። እዚህ ጋር ግን ያለ ርኅራኄ አቅም በጉልበት የሚበልጧትን ሴት ሲደፍሩ፣ ሲገሉ፣ ሲጫወቱባት፣ በ group ሲያስቡ ታያለሽ እና ትንሽ ያሳቅቃል አይደል?
በጣም። አንዳንዴ ያለውን እኮ እንዲህ ሀገር ነው ብለህ በኩራት የምታወራባቸው ጊዜያቶች ነበሩ። መልካም ጊዜያቶች፣ ጸሎት አለ፣ የተቀደሰች ሀገር፣ እምነት እያለ የምናወራበት ያሳቅቃል። እንደዛ ለማለት እንኳን እኛ ሀገር ነው የተፈጠረው እንዲህ የተፈጠረው ግራ ያጋባል። በቃ ምን ምን ጋር ነው እኔ እንጃ። እኔ ግራ ነው የሚገባኝ። ሁሉም ሰው ምን አለ ወይ እንደ እናት ወይ እንደ እህት ቢያይ ከባድ ነው። ብቻ ግን ሁሉም ነገር እግዚአብሔር ሰላም ያርግኛ። ባሰብነው መንገድ ባይሆንም ግን የተረጋጋ ጊዜ ይመጣል ብዬ አስባለሁ።
አዎ፣ እንግዲህ ከእግዚአብሔር ጋር ብዙ ነገር ይስተካከላል። እስቲ በጣም የምወደውን ጥያቄ ልጠይቅሽ። እዚህ ወቅቱ ላይ ሁሉም የመጡት እንዳለ ነው የምጠይቅሽ። በፊልም ስራ የተለያየ ቦታ ልትሄጂ ትችያለሽ። በዚህ ባይሆን ችግር የለውም። ኢትዮጵያ ውስጥ የምትወጂውን culture ንገሪኝ። በጣም የምትወጂውን።
እንዲህ ማለት በዓል ነው፣ አከባበር ነው ምናምን ይዛ ነው የመጣው?
አከባበር፣ የገጠመኝ ሰውም ሊሆን ይችላል። እንደዚህ አይነት ነገር ኢትዮጵያ ውስጥ አለ፣ በጣም መልካም ነገር ብለን የምናስተዋውቅበት መድረካችን ስለሆነ ማለት ነው።
እኔ ሁሌ ቢኖር ብዬ አሁን ላይ ማለት እየጠፋ መጥቷል፣ ግን ከልጅነቴ ጀምሮ ስላየሁት ነው መሰለኝ አሁን ላይ አብዛኛውን ኢትዮጵያ ያውቀዋል፣ ኢትዮጵያዊ ያውቀዋል። ይሄን አኗኗርና ጉርብትና በጣም ነው የሚገርመኝ ድሮ የነበረው። ማርያምን በቃ ከምሬ ነው ምልህ ይናፍቀኛል። አሁን ላይ ቢኖርም ግን እንደ ድሮ አይደለም። እኔ ያደግኩበት ማህበረሰብ ነው ያደግኩበት ሰፈር በዚህ ሌላ ታሪክ ነበር። በቃ ሌላ ታሪክ።
የት ነው ያደግሽው?
እዚህ ነው የተወለድኩት፣ አዲስ አበባ ነው የተወለድኩት፣ ጀርመን አደባባይ ጎፋ ጀርመን አካባቢ ና የተለየ ታሪክ ነው በቃ እዛ ያለው። ሰፈሬን በጣም ነው የምወደው። በቃ ህይወት አለው። አሁን ነገሮች በጣም እየቀዘቀዙ ቢመጡም አስተዳደጋችን ላይ በጣም ህይወት አለው። ከዛ ደግሞ እኛ ህይወት አለው ብለን ስናወራ እናቶቻችን ያለፉበትን መንገድ ሲነግሩን ጌታ ሆይ ሌላ ታሪክ ማለት ነው። እና ጉርብትና የሚባለው ነገር ቢኖር ብዬ እመኛለሁ። አሁን ላይ ትዝ ይለኛል ልጆች ሆነን አብዛኛውን እኛ ሰፈር ማህበረሰባችን የጉራጌ ብሔር ነው ያለው አብዛኛው ነዋሪ ማለት ነው። እና ትልቅዬ ጀበና ይወጣና ምናምን ቡና ይፈላል። ከጥግ እስከ ጥግ ሰፈሩ እኮ በጣም ብዙ ሰው አለ፣ ይጠራል ማለት ነው። እዛ ሁሉም ጋር እየተዞረ እንደዛ ይጠጣል ቀን ሙሉ። የሚገርም ጉርብትና ነበር። የሆነ ነገር ፈልገ እቤት አትገባም፣ ቅርብ ያገኘው ሰው ቤት ነው የምትገባው። መብላት ከፈለግ ትገባለህ፣ ትበላለህ። የሆነ ነገር ጠይቂ እስቲ ከገሌ ጋር ምናምን ተብለ እሱ ነገር አሁን ይናፍቀኛል በጣም። እቤት ብዙ ጊዜ እላለሁ ይሄ ባህል እኮ በጣም ነው የሚናፍቀኝ።
በተለይ ቡና መጠጣቱ በጣም ደስ ይላል።
በጣም ቡናው እኮ አይደለም ጉዳዩ፣ ከቡና ጉዳይ አይኖርህም።
መሰብሰቡ፣ መጫወቱ።
ስማ
ደግሞ እንደዚህ አሁን ቡና ሲፈላ ካየሽ ትልልቅ ሰዎች ይመጣሉ እና ከነሱ ስር ደግሞ አሉ ልጆች ወይ የሚመጣ አለ እነሱን ተከትሎ። እነዛ ናቸው እኮ የሚያስቀጥሉት።
በጣም።
ትንንሾቹ።
ትንንሾቹ ባህሉ ነው። አሁን እናት ያስቀጠሉት የእኛ ቤተሰቦች እናቶቻችን ምናምን እያስቀጠሉ የመጡት ከእናቶቻቸው አይተው ነው። ያው አሁን ጊዜው እንዴት እንደሆነ አላውቅም፣ ግን ቀዘቀዘ እና እየጠፋ መጣ እንጂ በጣም እጓጓለት ባህል ጉርብትና ነው። ከጎረቤት ጋር ያለን ነገር የቡና ባህል እኔ ብቻ በጣም ደስ ይለኛል። ለምን እንደሆነ አላውቅም። የተለየ ፍቅር ነው ያለኝ እላለሁ። ብዙ ጊዜ ስራ ሆኜ እቤት እንድመጣ ከፈለገች mother ቡና እኮ ተፈልቷል ምናምን ትለኛለች። በቃ የኔ ደካማ ጎን የቡና እንዲሰብሰብ ብለን ጨዋታ ምናምን ቤተሰብ ሲሰበሰብ በጣም ነው የምጓጓው። ትምህርት ቤት ወይ ስራ ሆኜ ቤት ስመጣ ከግቢ ነው የሚሸተኝ እጣንና የሆነ ነገር ውስጥ ያሴት ያረቃል። የምሬ ነው የምልህ፣ በጣም ደስ የሚለኝ፣ በቃ ናፍቋለሁ። እሱ life ደስ ይለኛል።
መስቀል ሄደሽ ታውቂያለሽ?
አላውቅም፣ ግን እኛ ሰፈር መስቀል ሌላ ታሪክ ነው።
ተጎድተሻል። ተጎድተሻል። ጉራጌ ሀገር ሄደሽ አታውቂም ለመስቀል?
አላውቅም።
በጣም አዝናለሁ።
በጣም ያሳዝናል።
ጉራጌ ሀገር ለመስቀል በጣም ደስ ይላል። በጣም አሁን እኔ የዛሬ አመት ሄጄ ነበርና በጣም ብዙ ህዝብ ነው የሚመጣው እንደምታውቂው፣ እና ምርቃቱን ፈልገው ነው ብዙ ሰዎች የሚመጡት፣ ስጦታ ይዘው ተነፋፍቀው ምናምን ነው የሚገናኙትና የአንድ ቀን ብቻ አይደለም፣ በጣም ብዙ ቀን ነው እዛ የሚቆዩት። አዲስ አበባ ደግሞ ከጉራጌ ሀገር መስቀል ከሚከበርበት በተመሳሳይ ቀን ስላልሆነ እዚህም መድረስ ይቻላል። አንቺ እዛ ካልሄድሽ እዚህ ግን ያለውን አከባበር በደንብ ታውቂዋለሽ፣ እርግጠኛ ነኝ።
አዎ፣ የሚገርም ግን እኛ ጋር የሚከበረው እንደዛ ነው።
እንደ ገጠሩ Okay።
ቀኑ እንደዛ ነው። አዲስ አበባ በ17 ነው መሰለኝ አይደለ? እንደዛ ነው እንትን የሚባለው ና እኛ ጋር የሚጀምረው በ15 ነው። በ15 ትክክለኛው ሲከበር በ13 የሴቶች መስቀል የሚባል አለ ና በ13 ነው እኛ የምንጀምረው። በደንብ እንደውም የመስቀልን ዕለት ደመራ ነው እንጂ የምናስበው እኛ በዓሉን ቀድመን ነው የምንጨርሰው። እንደዛ ክፍለ ሀገር እንዳለው ነው ሁኔታው።
በጣም ብዙ ጉራጌዎች ስላሉ ማለት ነው።
ጠቅላላ እንደዛ ነው በቃ፣ እዛ ሰፈር ጠቅላላ እንደዛ ስለሆነን የመጡበት ባህል ስላለ እንደዛ ነው በቃ አከባበሩ።
ቀረጻ ላይ ብዙ ብዙ ቀን ቀን ኮስተር ብለሽ ምናምን ነው የምትይው፣ ቅድም ያልሽው ባህሪ አለ። ከዛ ግን ፈታ እያልሽ ፈታ እያልሽ ስትመጪ ትጫወቻለሽ። አንድ ቀን በሳቅ ልትገይም ነበር መተኛት እስኪያቅተን ድረስ። ደግሞ ሌሊት 6 ሰዓት ነው የጀመርሽው ጨዋታው። እኔ ከቀልዱ በላይ ያሳቀኝ ሳታወሪ የምትስቂው ነው።
ስሙኝ፣
ጩባው።
ቀልዱ እኮ ገና አላለቀም። እንደዛ እያልኩኝ
እኛ በጣም የምንስቀው በአንቺ ሳቅ ነበር። አንቺ ግን ገና ቀልዱ አላለቀም፣ ገና የሚያስቀዋል።
ገና ነው።
ትንሽ ንገሪኝ እስቲ በእናትሽ።
ወይ በማርያም።
ትንሽ የጅቡን ቢያንስ የጅቡን።
እኔ እውነት ቀልድ ነው እኮ። እኔ እኮ በጣም የገረመኝ ምን ታውቃለህ? የዛ ቀን ቀልድ ያወራውን የመሰላችሁ ሁላችሁ። እኔ የምር እኮ ነው የተፈጠረው የምነግራችሁ።
እኛ ይኸውልሽ ማሂ፣ እኛ በምን ሳቅን መሰለሽ? አሁንም እንደዛ ልትሆን ሳትጀምሪው ሳቅሽ።
አሞኝ የምር እኔ ኃይለኛ ሳቅ ልታመጣ።
መሀል ላይ ጅቡ አልሽና ሳቅሽ። እኔም ጩባውም ካሜራማኖቹም ምንም አልሰማንም፣ ግን ሁኔታሽ ያስቅ ነበር።
እኔ ያዛኔ በጣም ሲያስቀኝ የነበረው አንደኛ ምን እንደሆነ ታውቃለህ? ከወሬው ባህል በላይ ወሬው ሳያልቅ እናንተ ለእኔ ብላችሁ ምስቁን ይመሰለኝ ነገሩን ሳልነግራችሁ ፍርስ እያላችሁ ነው ማለት ነው።
አንቺ ነሻ እያሳቅሽ ነው ያለሽ። ይኸውልሽ ሳትነግሪኝ መሳቅ። አሁን እኮ አሁን ቀልዱ አልተጀመረም። ተመልካቾቻችን አልሰሙትም፣ ግን እየሳቁ ነው እርግጠኛ ነኝ። እሺ እስቲ ሳትስቂ ለመናገር ሞክሪ።
የምሬን ነው። እኔ የዛ ቀን
ሳትስቂ።
እኔ ቁም ነገር ጀመርን።
እሺ።
የዛኔ በጣም በቁም ነገር ነው መጀመሪያ ተመስጬ ምናምን ነው ሳወራችሁ የነበረውና ለእናንተ ቀልድ ሆነ ነገሩና እየተጫወትኩ ቁም ነገሩ በቃ ስለ ጅብ ነው ስናወራ የነበረውና ስለ ጅብ እንዲህ አይነት ታሪክ አለ እንዴ ምናምን ነገር ቀልድ ነው የመሰላችሁ።
ቁም ነገሩን ንገሪኝ።
አዲስ አበባ እንዲህ አይነት ነገር ተፈጥሯል አይነት ነገር ነው የምትናገሩት።
እስቲ ፍረዱ ተመልካቾች።
እኔ ኧረ በእናትህ አሁን ይሄ ይወራል?
እስቲ ንገሪ።
ኧረ ተው አይወራ።
ንገሪን። እኔ ካልተሳሳትኩ ታሪኩ ያኔ ስታወሪ ማስታውሰው፣ አሁን አንቺ መናገር ስለከበደሽ።
ሰምታችሁኛል የዛኔ?
እኔ የሰማሁትን ልንገርሽ። ጅቦች የሆኑ ጅቦቹ በስማቸው ይጠራሉ። ጎንቸ ነው ስማቸው። ጎንቸ ነው ስማቸው። ከዛ የሆነች አንቺ ዘመድ ልታልፍ ስትል እንዴ ቆይ እሺ እኔ ልጨርሰው። የሆነች አንቺ ዘመድ ልታልፍ ስትል ጎንቸ ካለች ትሰማል ይሰማሉ። ልክ ነኝ?
የምሬን ነው። እኔ በጣም ያሳቀኝ ምን ታውቃለህ?
እሺ።
የዛኔ ከወሬው በላይ ያሳቃችሁ የኔ ሁኔታ እንደሆነ ነው። የምር እንደዚህ ያለን ታሪክ
እሺ ንገሪኝ ታሪክ።
ቀይኔ በቃ ልናገር።
እሺ ንገሪኝ።
ግን ብዙ አናወራውም፣ ይሄ ተመልካችን አይመጥንም ወሬው ቦታው ላይ ስንሆን ደስተኛ ሆነን ስላወራ ነው እንጂ። እንዴት ነው፣ እኛ ሰፈር በጣም ጅቦች አሉ አልኩኝ። ወሬው ሲጀመር በጣም ብዙ ጅቦች ነው ያሉት። እንዴት አካባቢ ምናምን ትዝ ካለ ምሳ እራት እየበላን፣ ሌሊት ነበር ግን፣ እራት እየበላን ጅብ ጮሆ ነው፣ የነበርንበት ቦታ ጅብ ነበረ። እና በወሬ በወሬ ነው የተነሳ ማለት ነው። እኛ ሰፈር እኮ በጣም ብዙ ጅብ አለ ምናምን ተባልና ተነሳ። ከዛ የምር ምናምን፣ አረ እንደውም በቅርቡ ራሱ ግቢ ገብቶ ምናምን ብዬ ወሬውን ጀመርኩት። ትዝ ይለኛል። እና ግቢ ውስጥ የሆነ ቀን እንዲህ ሆነው ቤታችን እንደዚህ ሻወር ቤት ነው፣ ግቢ ውስጥ ሆኖ ሻወር ቤት እዛ ጋ ነው። እና በጣም በጣም ቤተሰብ ከመሆናቸው የተነሳ ታገኛለህ እንደ ልብ
ጅቦች።
እና ውሾች በጣም ይጮሃሉ። በጣም ውሾች እየጮሁ ያሉት ምናምን። ሰፈራችን ያው እንትን ስለሆነ፣ ምንድን ነው የሚባለው፣ አረንጓዴ ሰፈር ነው በጣም እና ይመቻል ለእንስሳ በደንብ የሚመች ሰፈር ነው። እና ወንዝ ምናምን ነገር ስላለ የክፍለ ሀገር እንትን ያለው ድባብ ነው ያለው። እና ድንገት ውሻ በጣም ይጮሃል። ግን ድምጻቸውን ነው ሌላ ቀን ምንሰማው እንጂ እንዲቀርብ ሆነው ግቢ ውስጥ ይገባሉ ብለህ አትጠብቅም። እኔ እንዴት እንደሆነ አላውቅም፣ ግን በጣም ውሻ ይጮሃል። በጣም ሲጮህ ሲጮህ መውጣት ፈልጌ፣ ወደ ሻወር ቤት ማለፍ ፈልጌ፣ ሌሊት ነው እና ልወጣ ድምጽ ይሰማኛል። በእኔም መስኮት በኩል ይጮሃል። በዛ ጋር ሆኖ ሻወር ቤት በእኔ መስኮት በጣም ይጮሃሉ ውሾቹ። ግራ ገባኝ። ልወጣ በር ልከፍት ማለት ነው። አይ ሳላይማ ልወጣ ምናምን ብዬ፣ ወንድሜ አልነበረም አጋጣሚ እዛ ቀን፣ እና በወንድሜ ክፍል በኩል ሻወር ቤቱ ይታያል፣ ፊት ለፊት ነው ግቢው ይታያል ማለት ነው። እና ክፍት ሳረግ ሁለት ጅቦች ቆመዋል።
ግቢ ውስጥ?
ግቢ ውስጥ። በር እንደዚህ ነው ቀወጥኩት። የምሬን ነው የምልህ። እማ ጅብ ምናምን ያምሻል እንዴ? ምን ጅብ ነው ግቢ ውስጥ የሚገባው? ውሻ ይሆናል ምናምን ነዩ ምናምን። ስትመጣ አንዱን ነው መጀመሪያ ያየሁት። ሁለት መሆናቸውን አላውቅም። ለካ በጣም ርቧቸው ውሾቹ እንዲወስዱ መጥተው ነው። የጅብ እራት ሆኜ ነበር። ውሾቹ እንዲወስዱ መጥተው ነው ማለት ነው። ከዛ በመስኮት ሳይለ እናቴን ጠራኋት። በጣም ደንግጬ ምናምን ነው እና እማ ነይ ጅብ ጅብ፣ አንቺ የምን ጅብ ነው የምትይው በዚህ ሌሊት ምናምን ነገር ግራ ገባት። ከድምጻቸው መስማት ውጭ በጣም ረጅም ጊዜ መጥተው አያውቁም። መጥተው አያውቁም ስል ሊጠይቁን አስመሰልኩት።
እኔ ይህንን ቀልድ ያኔ አልሰማሁትም። ይሄ ሌላ ነው። እሺ።
ከዛ ጠርቻት መጣ በመስኮት፣ በጣም ደነገጥን። ደችም ምናምንና ፉጨት ምናምን ድምጽ ይፈራሉ። የሰው ድምጽ በጣም ነው የሚረብሻቸው። ጫጫታ ነገር አይወዱም።
ታውቂያለሽ የጅብ
አዎ፣ ባህሪያቸውንም ተረድተናል አብረን ስኖር ጉርብትና። ከዛ እናቴ በቃ ማፏጨት ምናምን ጀመረች። ፉጨት ይረብሻቸዋል በጣም እና ማፏጨት ጀመረች። መብራት አይወዱም። መብራት ምናምን ማብራት ጀመረች እና መብራት አይወድም ጅብ፣ መብራት አይወድም እና ማፏጨት እና አይናቸውም ያበራል እኮ።
መብራት ሌላ ምንድን ነው አይወዱም ማለት ይሸሻሉ?
ጫጫታ ምናምን። በጣም ነው የሚሸሹት። ጅብ አሁን በእርግጥ አሁን በጣም አስከፊ ሁኔታ ላይ ነው። በጣም ብዙ ልጆችን እየበላ እንደሆነ እየሰማን ነው። የምናየው ነገር አለ። በተለይ ወደ ገጠራማ ክፍል ሌላ ታሪክ። እኛ ሰፈር ግን እንዲህ አይነት ነገር ተፈጥሮ አያውቅም። ሌላ ቦታ ላይረብሻቸው ይችላል። እኛ ሰፈር ግን በደንብ ነው የሚረብሻቸው እና እናቴ ወጣች።
ይለያሉ የእናንተ ሰፈር ጅቦች?
ያውቃሉ፣ ጉርብትና አብሮ መኖርን ያውቃሉ። ረጅም አመታት ኖረዋል። እንደውም አሁን የሉም፣ አሁን ጠፍተዋል። የምሬ ነው። አሁን አሁን ብዙ የሉም እና እናቴ ወጥታ በደንብ በቃ ማፏጨት ጀመረች ምናምን። ወንድሞቼ አልነበሩም። አንዱ ወንድሜ አልነበረም፣ አንዱ ተኝቷል። በመስኮት ብቻ እንትን ስትል አንዱ ነው እንደዛ እየሆነን ያለ ነው። እና አንዱ ከጀርባ መጣ ከኔ መስኮት በኩል። ሁለት ነው ለካ ግቢ ውስጥ ያለው ማለት ነው። በጣም ደነገጥን። ወዲያው በጓሮ በኩል አድርገው ወዴት እንደሄዱ አላውቅም። በጣም ደነገጥን። እኔም አልወጣሁም። እውነቱን እናውራ ከተባለ በጣም ነው የደነገጥኩት። በቃ እውነት በቃ በወጣም እንዲህ ነበር ነው ያልኩት። እዛ ምን ትዝ አለኝ ወዲያው መሰለ፣ ቀረጻ ብዙ ጊዜ ሌሊት አይደለም የምንገባው። ቀረጻ ካለ እስከ 9 እስከ 8 መቆየት ካለብን ቆየን እና ከቀረጻ ቆይቼ ሁሉም ከተኙ ላለመበጥበጥ በር ላይ ካደረሰኝ መኪና ከፍቼ ነው የምገባው። ከፍቼ ሲገባ ቢገጥመኝስ ብዬ ለራሴ በጣም ደነገጥኩ። እንዲህ ፊት ለፊት ተገናኝተን አናውቅም። በእርግጥ ግን እንደማይበሉ ምናምን ላውቅ እችላለሁ። ግን ሆነም ቀረ ጅብ ጅብ ነው። በጣም በቃ የዛ ቀን ከእናቴ ጋር ተአምር ተአምር ነው የሆነብን። እንዴ ከዚህ ሁሉ ጊዜ በኋላ እኛ ሰፈር እንደዚህ ጅብ መታየት ጀመረ ምናምን።
ግን አሁን ይሄንን እኛ አልሰማንም። ያን ይሄን ቀልድ አይደለም የነገርሽ። ይሄ ቀልድ አይደለም። ሌላ ደግሞ አለ። እናንተ ሰፈር በጣም ብዙ ጅቦች አሉ ማለት
በጣም አዎ፣ በጣም አለ። በተለይ አሁን ሳይሆን እንደውም አሁን እኛ ጊዜ ድምጻቸውን ነው የምንሰማው ነው። የጅብ ድምጽ በጣም ከርቀት ይሰማሃል። ሩቅ ሆኖ እኮ ነው ይሄኔ የት ሆኖ ነው የሚጮኸው እንደዚህ ምናምን ትለኛለች ማዘር ራሱ።
ድምጻቸው በጣም ኃይለኛ ነው። ድሮ እኛ ሰፈር ትዝ ይለኛል፣ ትዝ ይለኛል ስል በታሪክ ሲነገረኝ አልነበርኩኝም እና መስቀል በጣም በከባዱ ይከበራል ብያለሁ እና የሚጠሩበት ስም አላቸው። በአማርኛ ጅብ ምናምን ተብሎ ሳይሆን ደቦጭና ጎንቸ ይባላል። እና ይጠሩና አሉ ሰው ራሱ ወጥቶ በቁም ነገር ደቦጭ እኔ ብቻ ጎንቸ እንደሚባልና ደቦጭ እንደሚባል ነው የማውቀው።
እኔ አልገባኝም። ደቦጭ እሺ።
ይበልጥ ደቦጭ።
ይበልጥ ደቦጭ ነው።
ደቦጩን ጎንቸ ብቻ ስም አለ።
ደቦጭን ጎንቸ ካልሽ
ታሪክ እንዳታዛባብኝ ብቻ ጮክ ተብሎ ይጠሩና መስቀል ላይ ይሰጣቸዋል ስጋ፣ በሬ ምናምን ይታረዳልና ይጠሩና በቁም ነገር ይሰጣቸዋል ስጋ። ሀረር የምናየው ነገር አለ አይደለ? ስጋ ተሰጥቷቸው ምናምን በልተው እዛ መደበኛ ነው።
በስማቸው ተጠርተው።
መደበኛ ነው። እኛ ሰፈር ተጠርተው ሙሉ አጠቃላይ ተጠርተው መልተው በልተው ማለት ነው ይሄዳሉ። አመቱን ያውቁታል። በጣም የሚገርመው ወቅቱን ያውቁታል። ይሄ ነገር የሚፈጠርበትን ካልሰጠ ሰፈሩን ያናውጡታል።
የመስቀል ሰሞን።
ማርያምን ሰፈሩን በደንብ ነው። ቂመኞች ናቸው ጅቦች፣ በጣም ቂመኞች። አንድ ከሞተባቸው ራሱ በመነጋቱ አምቶ ቅድም አጋጣሚ ሳንገባ እየነገርኩ ነበርና ባለፈው ስላወራ ነው ይህን የጅቦች ታሪክ ስንገናኝ ስለምንስቅበት ከማዘር ጋር አጋጣሚ እያወራን ድሮ ሰፈራቸው ሰፈራችን እነ ማዘር ጋር ማለት ነውና ካምፕ ነበርና በጥይት ይመታል አንድ ጅብ አስቸግሮ እየጮኸ እየጮኸ ልጅ ሩቅ መንደር ሄዶ ሞተ። በመነጋቷ መጡ ጅቦች።
ብዙ ነው።
በጣም ብዙ ነው። ቂመኞች ናቸው ጅቦች፣ በቃ በጣም ቂመኞች። ከዛ ይሰጣቸዋል ስጋ ምናምን ሲመስለኝ አሁን አሁን እሱ ይሉኝታ ይዟቸው ነው የማይነኩን።
እኔ
ውለታ የማይረሱ፣ ቂም የማይረሱ።
አንቺ የመጀመሪያው actor ነሽ ስለ ጅብ የምታውቂ በደንብ።
በደንብ በደንብ ነው ያሉት። በቃ እኛ ሰፈር ከአውሬ መጀመሪያ ሲባል እኔ አንበሳ ትዝ የሚለኝ ጅብ ትዝ የሚለኝ ሰው ነኝ። ጅብ በደንብ ነው የማውቀው፣ በቅርበት አይቼ አውቃለሁ ምናምን በደንብ እና
ከተማ ውስጥ ግን እንደዚህ በፍጹም አልተለመደም አይደል?
አልጠብቅም።
ያውም እዚህ መሀል ከተማ ውስጥ።
አልጠብቅም። ደግሞ አሁን አሁን በደንብ እየሸሹ ነው ያልኩህም በዛ ምክንያት ነው።
አሁን ብዙ ነገር ስለሚፈርስ።
ድሮ ጫካ ነበረ። አዎ ድሮ በጣም ጫካ ነበር ሰፈራችን። አሁን ግን ከስርስር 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 ሰፈሩ እንትን እያለ መጥቷል እና ጫካው እየጠፋ ነዋሪ በዛ ሲመነጠር ምናምን ለጅብ ጉድጓድ ወይ ጨለማ ነው የሚወዱት እና ብዙ የሉም። ግን ሲመጡ ታውቀዋለህ፣ ወንዝም ስላለ አይጠፉም ብዙ ጊዜ። ሰፈራችን ላይ ግን አደጋ ፈጥረው አያውቁም ጅቦች። በጣም የሚገርመኝ አያውቁም።
ሰው በልተው
እንዲህ አይነት ነገር ጭራሽ ሰምተን አናውቅም ጅቦች እንደዚህ አድርገው። አሁን ግን ብዙ ጊዜ ስለሚርባቸው ይፈራል ሰው ጅብ። እኛ ሰፈር በደንብ ነው የምንፈራው። በቃ ጅብ ድምጽ ስንሰማ በጣም እንደነግጣለን። ስለሚርባቸው የራበው መቼ ሳይበላ አይቀር።
እንዴት አወቅሽ እንደሚርባቸው? በድምጻቸው?
ውይ በጣም አስበው የት ርቀት ሆኖ ነው። እኔ ያሳዝነኛል ጌታን አንዳንዴ የሰፈሩ እንደዛ መሆን በጊዜ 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 ሂደት መመናመን ይሁን አላውቅም። ታውቀዋለህ፣ ድምጻቸው ሌላ ታሪክ ነው። ሌላ ታሪክ ጌታን እኔ ጅብ ማቀው ሶስቴ ሲጮህ ምናምን ነው። ሌሊት ራሱ በደንብ ጌታን መሽቀን ራሱ ድምጻቸውን እየሰማው እየቀዳው ነበር። ሌሊት አጋጣሚ ተነስቼ ድምጻቸውን እየሰማው ሶስቴ ምናምን ነበር። ሌላ ቀን ጮሆ ከዛ ድምጹ ጥፍት ይላል። ረጅም አይጮህም ረጅም ሰዓት ምናምን። የዛ ቀን በጣም ረጅም ሰዓት ሲጮህ ነበርና የሆነ ነገር በቃ ሲርባቸው ምናምን ይመጣሉ እንጂ አሁን ብዙ አይመጡም። ከፍቶኛል ስለማይመጡ።
እንግዲህ ተመልካቾቻችን ከማሂ ጋር በጣም ደስ የሚል ጨዋታ እያደረግን ነው። አሁን ስለ ጅብ መንጋ እያወራን ነበር።
ቀልድ እኮ ነው የሚመስለው ሰው፣ ግን እኔ የምሬን ነው።
በእውነት እኛ የነገርሽን ቀን
የዛ ቀን ምን እንደሆነ ራሱ አላውቅም።
ሁላችንም ቀልድ ነው የመሰለን።
ሌላ ታሪክ ውስጥ ገብተን ነበር እና ቀልድ አይደለም ነው እያልኳችሁ ነበር።
ደግሞ ይሄን ብቻ አይደለም፣ ብዙ እኮ ነው የነገርሽን።
ቀልድ አይደለም እያልኳችሁ እንዴ። ያው በጣም ብዙ ነገር ነው የነገርኳችሁ።
መንገድ ላይ ሰው አግኝተው የሚያረጉትን፣ የሚያሳልፉትን፣ የሚያወሩትን ከሰው ጋር።
ዛሬ እናቴ የራሳቸው ቋንቋ ላላቸው ስትለኝ ነበር። የምሬን ነው። የእኛ ሰፈር የጅብ ታሪክ ሌላ ታሪክ ነው። ጅብ እንትን ይባላል ብዙ ጊዜ ጅብ ጥላውን ሲያሳልፍብህ ማውራታችን ምናምን ነገር ይባላል።
እሱስ እውነት ነው?
ይባላል። እኔ አላውቅም፣ ሰው ሲል ነው የማውቀው። እና ጅብ ጥላውን ሲያሳልፍብህ ጅብ ዝም ትላለህ። እና እንዴ ሰፈራችን ወይኔ ጉዴ ዛሬ ሰፈራችንን ጉድ አውጥቼ ጨረስኩት። ሰፈራችን ህጻን ልጅ ጠፋ። እዛ ህጻን ልጅ ጠፋና ብዙ አላውቅም። የዛኔም ለመናገር ብዙ ማለት መጥቶ ታሪኩ ተነገረኝ እንጂ ቦታው ላይ አልነበርኩኝም። እና ጠፋ ሲሰማኛል፣ ሲጠራ ጮክ ተብሎ ሲጠራ ምናምን ይሰማኛል። እና ሲጠራ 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 የለም፣ ልጁ ዝም አለ ረጅም ሰዓት። ከዛ ቤታቸው የሚኖሩት እንትን ነው ማለት ቅርብ ነው ለወንዙ የሚኖሩበት ቦታ የሰዎቹ ማለት ነው። እና ለካ ማታ ላይ ሲጫወት ምን ሲል ምን ሲል እንደ ቀልድ ሄዷል ወደ ወንዙ። ወንዙ መተላለፊያ ድልድይ ነው እና እዛ ስር ጅቦች በደንብ ይኖራሉ። ብዙ አልመሸም ነበር ሰዓቱ፣ 1 ሰዓት ከምናምን አካባቢ ነው። እና በጣም ተፈለገ ተፈለገ የለም ረጅም ሰዓት። እዛ በጣም ጨንቆ ምናምን እየተፈለገ ነው ምናምን እያለችኝ ነው እናቴ፣ እየነገረችኝ ነው፣ እየመጣች እየወጡ ብቻ ሰፈር ይፈለጋል። እዛ ሰዓት ላይ የሰፈራችን ነዋሪ ነውና ይዞት መጣ። እዛ ወንዝ ስር እኮ ከጅብ ጋር ቁጭ ብሎ አግኝቼ ይዤው መጣሁት አለ ማለት ነው። እና በጣም ነው እናቴ ስነግረኝ ማለት ምናምን እንዴት ነው ከጅብ ጋር የሚቀመጠው?
ሳይበሉት?
ቁጭ ብሎ ሰው እስኪመጣ፣ ጌታን ነው የምልህ። ከዛ ሲመጣ ሰውዬው ይዞት ደግሞ ለተአምር ነው ሰውዬው በዛ ጋ የመጣው እንጂ ምንም ጉዳይ ኖሮኝ አይደለም አለ። እርሻ ምናምን የሚሰሩ ሰዎች ናቸው እና ጉዳይ ኖሮኝ ሳይሆን አጋጣሚ ነው፣ እንዴት እንደመጣው ራሱ አላውቅም፣ የእግዚአብሔር ታምር ነው እያለ ይዞት ብቻ ሲመጣ ምንም አላለም። ጅቡ ተነስቶ ሄደ። አይነኩም በቃ። በጣም ለእኔ ተአምር የሆነብኝ በተለይ ይሄ ነው። አሁን አሁን ያለው ነገር የምንሰማው ነገር አለ ስለ ጅብ ምናምን። ከመግባቴ በፊት ራሱ የሆነ ቪዲዮ መጥቶልኝ በጣም ጌታን እንዴት እንዳሳዘነኝ። የሆነ ጅብ ዩኒቨርሲቲ ውስጥ ይሁን ሀረማያ አንድ አይነት ነገር ብዙ ጊዜ ይፈጠራል ና ያስቸገረ ጅብ ነበርና እየገደሉት የሆነ ቪዲዮ እየቀጠቀጡት ምናምን ለቀው በጣም ነው የደነገጥኩት። እንጃ ስለማቅ መሰለኝ በቅርበት ሰፈራችን ያለውን ነገር። ክፍለ ሀገር በደንብ ነው የሚያስቸግሩት። በደንብ ቂመኞች ናቸው። በደንብ ነው እንስሳቶች የሚበሉብን ምናምን እና እኛ ጋር ግን እንዲህ አይነት ነገር ገጥሞን አያውቅም በጅብ ታሪክ።